የዙሁር ሶላትን ቀብልያ እየሰገድኩኝ ያለ ሁለት ረክዓ ሰግጄ ተሸሁድ ሳልቀመጥ ረስቼ ተነሳሁኝ። ሶስተኛው ረክዓ ላይ እያለሁኝ ንያዬን ቀይሬ ዙሁር አድርጌ ሰገድኩኝ። ሱናን ወደ ፈርድ መቀየር ይቻላልን የሚል ጥያቄ ነው። እያንዳንዱ ሙስሊም ዲኑን ቀጥ አድርጎ ማቆም የሚችልበትን ያክል የሸሪዓ እውቀት መቅሰም ዋጅብና ግዴታ አለበት። እንዴት እንደምንሰግድ፣ እንዴት እንደምንጾም፣ ዘካ እንዴት እንደምናወጣ፣ ሐጅ እንዴት እንደምናደርግ፣ ሴት ልጅ ከወሊድ ደምና ከወር አበባ ደም ስትጠራ እንዴት እንደምትታጠብ መሰል የሆኑ ዲናችንን አውቀን መጠበቅ የምንችልበትን የዲን እውቀት ልንቀስም ይገባናል። ይሄ ፈርደል ዐይን በመባል የሚታወቅ የእውቀት አይነት ነው። ከሶላት ጋር ተያያዥ የሆኑ ዋና ዋና የሚባሉ ነጥቦችን በሙሉ ልንማር፣ ልናነብ፣ ልንሰማ፣ ያልገባንን ልንጠይቅ፣ የተማርነውንም ተግባራዊ ልናደርግ ይገባናል። እዚህ ጋር የተነሳውን ጥያቄ በተመለከተ ሶላት ውስጥ ሆኖ ንያን መቀየርን በተመለከተ መቀየሩ የሚቻል የሶላት አይነት አለ፣ የማይቻል የሶላት አይነት አለ። ራሱን የቻለ ሶላት ውስጥ ከገቡ በኋላ ወደ ሌላ ራሱን ወደ ቻለ ሶላት መቀየር አይቻልም፣ ይከለከላል። እንደዚሁ በበጎ ፈቃደኝነት የሚደረግ ሶላት ውስጥ ያሉ በወቅትና በቁጥር ወደ ተገደበ ሶላት መቀየርም አይቻልም። ወላክን የተወሰነና የተገደበ ሶላትን እየሰገደን ሳለ ወዳልተገደበና ወዳልተወሰነ ልቅ ሱና መቀየር እንችላለን። ለምሳሌ ገና የዙሁር ወቅት ያልገባ መስሎን አዱሓ እየሰገደን ሳለ አዛን መባሉን ብንሰማ ሶላት ዱሓ ብለን የጀመርነውን ወደ ዙሁር ቀብልያ መቀየር አንችልም። ምክንያቱም አዱሓ ሶላት በቁጥሩም በወቅቱም የተገደበ ነው፣ የሚታወቅ ራሱን የቻለ ሶላትን። የዙሁር ሶላት ቀብልያም ቁጥሩ ወቅቱ የተገደበ ራሱን የቻለ ሶላትን። አንድ ቁጥርና ወቅቱ የተገደበ ራሱን የቻለ ሶላትን ከገባንበት በኋላ ወደ ሌላ በቁጥር በወቅት ወደ ተገደበ ሶላት መቀየር አንችልምና። እንደዚሁ ደግሞ ራሱን ያልቻለና በቁጥርም ይሁን በአይነት ያልተገደበ ሶላትን እየሰገደን ሳለ አንደኛ ላይ ግዴታ ወደሆነ አያ ደግሞ በወቅትና በቁጥር ወደ ተገደበ ሶላት መቀየርም አንችልም። ሶላት መስገድ ማይከለከልባቸው ወቅቶች ላይ ሁለት ሁለት ረካ የቻሉትን ያክል መስገድ ይቻላል። በዚህ መልኩ ሁለት ሁለት ረካ እየሰገደን ነይተን ገብተንበት ሳለ ከባዕድያ ሱናዎች መሃል አንዱን ባዕድያ እንዳልሰገደን አስታውሰን ወደዛ መቀየር ብንፈልግ መቀየር አንችልም። ወላክን ራሱን የቻለ በወቅት የተገደበ በቁጥር የተገደበ ሶላትን እየሰገደን ሳለ በአንዳንድ ምክንያቶች ልቅ ወደሆነ ሁለት ረካ ሱና አዙረነው መውጣት እንችላለን። የአንድን ሶላት ባዕድያ ራቲባ እየሰገደን ሳለ ቅድም መስገዳችንን ብናስታውስ የጀመርነውን ሶላት ልቅ የሆነ ሱና ሶላት ብለን ንያችን አዙረን ከምለን መውጣት እንችላለን። ፈርዱ ሶላት ለብቻችን እየሰገደን ሳለ ጀማዓ መኖሩን ልብ ብንል ወይም ሌላ ጀማ መጥቶ ሶላት ቢጀምር የጀመርነውን ፈርዱ ሶላት ወደ ልቅ ሁለት ረካ ሶላት አዙረነው አሳጥረን ሰግደን መውጣት እንችላለን። አማ ፈርድ ብለን ከጀመረን በኋላ ዙህሩን ወደ ዐስር መቀየር አይቻልም። ሱና ብለን ከጀመረን በኋላ ሱናውን ወደ ፈርድ መቀየር አይቻልም። ምክንያቱም እያንዳንዱ ሶላት መጀመሪያ ስንገባ ንያው ታውቆ ተነይቶ መገባት አለበት። ዐስር ብለን የጀመርነውን ሁለት ረካ ከሰገድን በኋላ ዙህር ብናደርገው ዙህርን ከመጀመሪያ አልነየትንም። ሱና ቀብልያ ብለን የጀመርነውን ረስተን ስለቆመን ወደ ፈርድ ብናዞረው ፈርዱን አልነየትንም። ሌላው ሱና ላይ ወደ ሶስት መነሳትን በተመለከተ በቀንም ይሁን በማታ የሚሰገድ ሰላት ሁለት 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 ረካ እየሰገድን ነው ማሰላመት ያለብን። ሶሒህ በሆነው ሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም ሶላቱ ለይሊ መትና መትና ብላ፣ በአንዳንድ ዘገባዎች ሶላቱ ነሃር የሚልም ጨምራል። የቀንም ይሁን የሌሊት ሶላት ሁለት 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 ረካ ነው የሚሰገደው ሱና። በየሁለቱ ያሰላመተን የፈለግነውን ያክል እንሰግዳለን። ሶላት መስገድ የሚከለከልበት ወቅት እስካልሆነ ድረስ ሁለት ረካ ሱና ለመስገድ ነይተን ከመግባታችን ጋር ረስተን ሶስት ከተነሳን ተመልሰን መቀመጥ ግዴታ ይሆንብናል። ዙህር እየሰገደን ወደ አምስት ረስተን ብንነሳ መቀመጥ ተመልሰን መቀመጥ እንደሚወጅበው፣ መግሪብ እየሰገደን ከሶስት ወደ አራት ብንነሳ ተመልሰን መቀመጥ እንደሚወጅበው ሁሉ ማለት ነው። ሌላኛው ጥያቄ በዲን አልኢስላም ሶላት አተስቢህ የሚባል ሶላት አለን? ምን ያክልስ ተወዳጅ ነው? አሰጋገዱስ እንዴት ነው ቢያብራሩልኝ የሚል ጥያቄ ነው። አቡ ዳውድ ረሒመሁላህ ተዓላ ሱነናቸው ላይ ከዓብዱላህ ብን ዓባስ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ላጎታቸው ለዓባስ ብን ዓብዱልሙጠሊብ ዓባስ ሆይ፣ አጎቴ ሆይ፣ ትልቅ ስጦታን ልስጥህ እንዴ? ይሄን ያረክ እንደሆነ አላህ የሚምርህ ይቅር የሚልህ አሉትና አራት ረካ ስገድ፣ የመጀመሪያው ላይ ፋቲሐን ቅራ፣ ከዛም አንድ ሱራ ጨምር። ፋቲሐና ሱራውን ቀርተህ እንደጨረስክ የመጀመሪያው ረካ ላይ በቆምከበት 15 ጊዜ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በል። ከዛም ሩኩዕ አድርግ። ሩኩዕ ላይ ሆነህም 10 ጊዜ ይሄን በል። ከዛ ከሩኩዕህ ተነስተህ 10 ጊዜ ይሄን በል። ስጁድም ወርደህ 10 ጊዜ ይሄን በል። ከዛም ከስጁድህ ተነስተህ 10 ጊዜ ይሄን በል። እንደገና ስጁድ አድርገህም 10 ጊዜ ይሄን በል። ከስጁድህ ተነስተህም 10 ጊዜ ይሄን በል። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበርም ማለት ነው። ይሄን በድምሩ 75 ይሆንልሃል በየረካው። በአራቱም ረካ ይሄን አድርግ። ይሄንንም በየቀኑ ከቻልክ አንዳንዴ ስገድ፣ ካልቻልክ በሳምንት አንዴ አድርግ፣ ካልቻልክ በወር አንዴ አድርግ፣ ካልቻልክ በዓመት አንዴ አድርግ፣ ካልቻልክ በህይወትህ አንዴ አድርግ ይላል። ሶላት ተስቢሕ ወይም ተሳቢሕ የሚባለው አሰጋገድ ይሄን ይመስላል። ሐዲሱን አቡ ዳውድ ሱነናቸው ላይ ያሰፈሩት ሲሆን ደረጃውን በተመለከተ ውስጡ ላይ የያዘውን መልእክትን በተመለከተ ዑለሞች ተኻልፈዋል። ሐዲሱ ሰሒህ ቢሆን ኺላፍ አይመጣም ነበር። ሐዲሱ ደዒፍ ነው። የሐዲሱ ሰሒህነት ላይ አለመስማማታቸውን ተከትሎ ሶላት ተሳቢሕ አዎን አለ ያሉ ዑለሞች አሉ። አብዛኞቹ ግን የለም ብለዋል። አንደኛ ደረጃ ሐዲሱ ደዒፍ ነው። ከደዒፍነትም አልፎ መውዱዕ ነው፣ የተቀጠፈ ሐዲስ ነው ተብሏል። አልኢማም ኢብኑ ቁዳማ ረሒመሁላህ ተዓላ ሶላት ተስቢሕማ ኢማም አሕመድ ረሒመሁላህ ተዓላ አይሆንም አይቻልም ብለዋል። ለምን ተብለው ሲጠየቁ ለይሰ ፊሃ ሸይኡን የሲሑ ብለዋል። ሶላት ተስቢሕን በተመለከተ ሰሒህ የሆነ ሐዲስ የለም ብለዋል። ሸይኽ ልእስላም ኢብኑ ተይሚያም ረሒመሁላህ ተዓላ የሸሪዓን መሰረቶችን ያስተነተነና ልብ ብሎ ያጠና ሰው ይህ ሐዲስ ሸሪዓ ላይ የተቀጠፈ መሆኑን ይረዳል። ኢማም አሕመድና ሌሎችም የዲን መሪዎች ሶላተ ተስቢሕን አውግዘዋል። ከአራቱ የዲን መሪዎች ውስጥ የትኛውም ኢማም፣ ኢማሙ ሻፊዒም ይሁኑ አሕመድም ይሁኑ ኢማም ማሊክና አቡ ሐኒፋም ይሁኑ ሶላተ ተስቢሕ የሚባልን ነገር ሱና ነው ብለው አልተናገሩም። ኢማሙ ሻፊዒ፣ ኢማም ማሊክና አቡ ሐኒፋ ዘንድ ጭራሽ ስሙም አይታወቅም አሉ። ከጊዜ በኋላ የመጣ ነገር ነው ማለት ነው። አሰጋገዱም ወጣ ያለ ነው። እንደዚህ አይነት ሶላት የለም። እንዲህ አይነት ሶላት ቢኖርና ነቢ ዓለይሂ ሰላቱ ወሰላም ለሰሃቦች ያስተምረው ቢሆን በብዛት ይተላለፍ ነበር። በመሆኑም ሰሒህ የሆነውና በዲኑ የተፈቀደውን ልናደርግ ኺላፍና ሹብሃ ያለበትን ልንተው ይገባናል። ስለዚህ ሶላት ተስቢሕ አይሰገድም። ሌላኛው ጥያቄ አንድ ሰው መስጂድ ሲገባ ኢማሙ መጨረሻ ረካ ላይ ከሩኩዕ በኋላ ቢደርስ የጀማዓን አጅር ያገኛልን? ሌላ ሰው ቢመጣስ ከእሱ ቀጥሎ መስገድ ይችላል ወይ የሚል ጥያቄ ነው። ኢማሙ እስካላሰላመተ ድረስ በየትኛውም መልኩ ኢማሙ ላይ ደርሰን ከገባን ነዓም የጀማዓን አጅር እናገኛለን። የምናገኘው አጅር የሚበላለጥ ቢሆንም ማለት ነው። ኢማሙ ሊጨርስና ከሶላት ሊወጣ ሲል ከሆነ የደረስነው ከኋላ ሌላ ጀማዓ እንደሚመጣ እርግጠኛ ከሆነን ጠብቀን መስገዱ የተሻለ ይሆናል። እርግጠኛ ካልሆነን ሊመጣም ላይመጣም ይችላል ብለን ከተጠራጠረን በደረስንበት ከኢማሙ ጋር ገብተን መስገድ እንችላለን። ሌላ ሰው ቢመጣስ ከሱ ቀጥሎ መስገድ ይችላል ወይ? ኢማምን ተከትሎ ይሰግድ የነበረ ማእሙም ኢማሙ ካሰላመተ ራሱን የቻለ ሰላት ነውና የሚሰግደው ማእሙሙ ከኋላ የመጣ ሰው እሱን ተከትሎ መስገድ ይችላል፣ ችግር የለም። ሌላኛው ጥያቄ ከሶላት በኋላም ይሁን በመንገድ ላይ ሆነን በሙስባህ ዚክር ማለት እንዴት ይታያል የሚል ጥያቄ ነው። ሙሰቢሓ ወይም ሱብሓ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አይታወቅም፣ የለም። በሆነ ነገር የቆጠሩ ዚክር ማለትን በተመለከተ የሚተላለፉና የሚነገሩ ሐዲሶችም ደዒፎች ናቸው። ቀደምቶች የቆጠሩ ዚክር ይሉ ነበረ የሚሉ አታሮችና ጥቅሶችም በሙስባህ ሳይሆን ይሉ የነበረው የተለያዩ ዝክርን ለመቁጠር ይጠቀሟቸው የነበሩ ጠጠር፣ የቴምር ፍሬ መሰል ነገሮች ነበሩ። አማ ባለንበት ጊዜ ባለው መልኩ ተረትቦ ተስተካክሎ በቁጥር ተገድቦ የተፈጠረው ከጊዜ በኋላ ነው። አመጣጡና መነሻው ከህንዶች ነው የመጣው፣ ከአይሁዶች ነው የመጣው፣ ከቤተ ክርስቲያን ነው የወጣው የተባለበት አጋጣሚም አለ። በሶፊዮች አማካኝነት ነው ወደ ሙስሊሞች የገባው። ሶፊዮች ጋር ገብቶም የተለያዩ ኹራፋቶችና ሙዕጂዛ የሚሏቸው ነገሮችን አስከትሏል። ለሙስባህ ራሱን የቻለ አመለካከት አላቸው። ከራማ ሁሉ አለው ብለው ያምናሉ። ዚክር የሚልበት የነበረው ሰው ከረሳና ዚክሩን ቸላ ካለ ሱብሓ ወይም ሙሰቢሓው ራሱ ተነስቶ ዚክር ይላል፣ ያስታውሰዋል ብለው ሁሉ ኹራፋት ይናገራል። ነዓም ዚክርን መቁጠር በሱና ተገኝቷል። ዚክር ይቆጠራል። ነቢያችንም ዓለይሂ ሰላቱ ወሰላም ዚክርን ይቆጥሩ ነበር። ወላክን ይቆጥሩ የነበረው በእጃቸው ነው። በሰሐቦች ዘመን በሱብሓ ተቆጥሯል የሚባል ነገር የለም። አስለን በነቢ ዘመን አልነበረም ብለናል። እኛ የምንከተለው ነቢን ነው ዓለይሂ ሰላቱ ወሰላም። ከ100 በላይ በቁጥር የተገደበ ዝክርም የለም በሸሪዓው። እስከ 100 ያለውን በእጅ መቁጠር ይቻላል። ይሄን ያክል አይከብድም። አንዳንድ በዚህ ዙሪያ የጻፉ በርካታ ቁጥር ያላቸው ዚክሮች ተገኝተዋል። ይሄን ደግሞ በእጅ መቁጠሩ ሐሳባችን ወደ ቁጥሩ እንዲሄድ ያደርጋል የሚሉት ንግግር አለ። ከ100 በላይ ቁጠሩ ተብለን አልታዘዝንም። ከዛ በኋላ ያለው በራሱ ፍላጎት የሚጨምረው ነው። እንደ ውርድ በቀን ይሄን ያክል እላለሁ ያለ ሰው ራሱን ለመቆጣጠር በፕሮግራም ለመመራት የፈለገውን ያክል ሊል ይችላል። የነቢዩ ሰለላሁ ዐለይሂ ወሰለም ሀዲይ ግን አብዱላህ ብን ዐምር ብን አልዓስ እንዳሉት ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የዕቂዱ ተስቢሐ ቢየሚኒሂ፣ ነቢዩ ሰላቱ ወሰላም በቀኝ እጃቸው ዚክርን ሲቆጥሩ አይቻለው ነው ያሉት። በግራም የሚል ዘገባ አለ። በርካታ ዑለሞች ሻዝ ነው ብለዋል። የተወሰኑ ዑለሞች በግራም የሚለው ሰሒህ ነው በማለት በቀኝም በግራም ይቻላል ብለዋል። በላጩ በቀኝ መቁጠሩ ነው። በቀኝ እጃችን ብቻ እስከ 100 መቁጠር እንችላለን። እያንዳንዱ ጣታችን ላይ አራት አራት ጊዜ ሱብሃንአላህ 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 ማለት እንችላለን። አንዱን ጣት በአንድ ዙር ሁለቴ አራት አራት ከቆጠርንበት በአንድ ዙር ብቻ 40 እንላለን። ሁለተኛው ዙር ላይ 80 ይሆናል። ከዛ በኋላ አንዳንድ ዙር ብቻ ሱብሃንአላህ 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 ያለን አንዱ ጣት ላይ አራት ጊዜ እየሰበሐን እየዘከረን 100 መምላት እንችላለን። ነቢዩ ዓለይሂ ሰላቱ ወሰላም የቆጠሩት እንደዚሁ ደግሞ ቁጠሩ ያሉትም በእጅ ነውና ከዚህ መውጣቱ ተገቢ አይደለም፣ ቢድዓ ነው ያሉ ሁሉ ዑለሞች አሉ። የተወሰኑት ቢድዓ ነው አንልም፣ ወላከን በላጩን መተው ነው የምንለው። በላጩ በእጅ ማለት ነው። በሌሎች ነገሮችም ቢቆጥሩ ችግር የለውም። በሌላ ነገር መቁጠር ሱና ነው ብለው እስካላመኑ ድረስ ቢድዓ ነው የምንለው በዚህ መልኩ መቁጠሩ ዒባዳ ነው ካልንና ሱብሓ መጠቀሙ ሱና ነው ካለን ነው። ወይላ ዝም ብሎ ለመቁጠር ያክል ከሆነ የሚጠቀመው ችግር የለውም ያሉ ዑለሞች አሉ። ወላክን ከኛ ጋር ሞቶ ቀብር የሚገባው የቅያም ቀን ሊመሰክርልን የሚችለው እጃችን ነው። ይመሰክራሉ፣ ይናገራሉ ተብለናልና በቀኝ እጃችን ጣቶች ተስቢሕ ልናደርግ ይገባናል። ሱብሓን በሚጠቀሙበት ጊዜ ተያይዘው የሚመጡ የተለያዩ ችግሮችም አሉ። ለሪያ ሁሉ ሰበብ ሊሆን ይችላል። እንደዚሁ ደግሞ በእጅ ዝክርን የመቁጠርን ሱናም እንዲጠፋና እንዲረሳ እያደረገ ነው። እንደዚሁ ደግሞ ብዙ ጊዜ ሰዎች እጃቸው ላይ ዝም ብለው ሲይዙት እንጂ የምናየው ሆን ብለው ልባቸውን ሰብስበው ዚክር የሚሉ ብዙ ሰዎችን አናይም። እንዱ አልፎ ሁሉ አንዳንዶች እንደ ጌጥ ሁሉ ነው ያደረጉት። እያወሩ እየሳቁ እየቀለዱም እጃቸው ላይ ሱብሓ ይዘው ጣታቸው ይቆጥራል። ወሬውንም ጭምር የቆጠሩበት ነው ማለት ነው። ሌላ ጊዜ ደግሞ እንደ ጌጥና እንደ መጫወቻም ጭምር ነው የሚያደርጉት። እጃቸው ላይ ያሽከረከሩ ሲጫወቱበት ይታያል። ዲንን ዒባዳን ቀልድ ልናደርግ አይገባን። ከዝክሮች ሁሉ በላጩ ዝክር በልብ የሚባል ዝክር ነው። ከዛ ቀጥሎ በምላስ የሚባል ዝክር ነው። ልባችን ሌላ ዓለም ከመሆኑ ጋር ምላሳችን ሌላ ወሬ ከማውራቱ ጋር የዝክር መሳሪያ ነው የምንለውን ነገር እጃችን ላይ ይዘን መጫወቱ ደግሞ አደብ አይደለም። ሌላኛው ጥያቄ መስጂድ ውስጥ ጫት የሚቅምና ቢድዓ የሚሰራን እማም ተከትሎ መስገድ እንዴት ይታያል? እቤትስ ብሰግድ አላህ ዘንድ ተጠያቂ እሆናለሁን ወይ የሚል ጥያቄ ነው። ጫት መቃሙ ሐራምና ወንጀል ነው። ቢድዓ መስራቱ እንደ ቢድዓው አይነት የሚለያይ ይሆናል። ቢድዓው ሚያከፍር እስካልሆነ ድረስ ከሱ ኋላ መስገድ ይቻላል። ጫት በመቃሙ ወንጀለኛ መሆኑም ከሱ ኋላ መስገድን አይከለክልም። ጫት የማይቅም ወይም ማንኛውንም ሐራም የማይዳፈር ቢድዓን የማይሰራ ሰው ካገኙ ፈልጎ መስገድ ነው።
ከሌለ ግን ጫት በመቃሙ ብቻ ከሱ ኋላ አልሰግድም ተብሎ ቤት አይሰገድም። ቢድዓውም የሚያከፍር ከእስልምና የሚያወጣ እስካልሆነ ድረስ፣ ለምሳሌ ከሶላት በኋላ ዱዓ የሚያደርግ ቢሆን፣ ቁኑት የሚያደርግ ቢሆን፣ እነዚህ ሁሉ ሶላትን ከሱ ጋር መስገድን አይከለክሉም። የሚያከፍር ቢድዓ ካለበት ነው። እስቲጋታ የሚያደርግ ከሆነ፣ ከአላህ ውጭ ያለን አካል የሚለምን የሚጣራ ከሆነ ይህን የሚያከፍር ቢድዓ ሰርቷል፣ አስተምረነው አሳውቀነው እምቢ ካለ ከሱ ኋላ አይሰገድም። የሚሰራቸው ቢድዓዎች የሚያከፍሩ ናቸው ብለው ዑለሞች መልስ ከሰጡና ግለሰቡ ካፍር ነው ከተባለ ቤትም ይሁን ሌላ ቦታ ላይ በጀማ ተሰብስቦ መስገድ ይቻላል። ሌላኛው ጥያቄ ሶላት በምሰግድበት ሰዓት ስንተኛው ረካ ላይ እንዳለሁና አተሕያቱን ቀርቻለሁ አልቀራሁም እያልኩኝ እጠራጠራለሁኝ። በምጠራጠርበት ሰዓት የጀመርኩትን ሶላት አቋርጬ ድጋሜ እሰግዳለሁኝ። ሶላት ላይ ከተጠራጠራችሁ በስጁድ ሰህው መምላት ይቻላል ይባላል። በስጁድ ሰህው እንዴት መምላት እንዳለብኝ ግልጽ አልሆነልኝም፣ ብታብራሩልኝ ይላል። በተጠራጠሩ ቁጥር ሶላትን ቆርጦ መውጣት ስህተት ነው። የተጠራጠርንበትን ነገር እዛው ሶላት ውስጥ ሆነን መልሰን ማስተካከል እንጂ ያለብን ሶላቱን ቆርጠን ወጥተን እንደ አዲስ ሌላ ሶላት አንጀምር። ይሄ ሸይጣንን ያስደስታል። አንዳችሁ ሶላት ውስጥ የረሳ እንደሆነ የረሳውን ያስተካክልና መጨረሻ ላይ ሁለት ስጁድ ያድርግ። ተሳስቶና አጉድሎ ከሆነ ለሶላቱ መሙያ ይሆንለታል። ስህተት ፈጥሮ ካልነበረም ሸይጣንን ያናድዳል ብለዋል ነቢ ዓለይሂ ሰላቱ ወሰላም ስጁድ ሰህው ማድረጉ። የረሳ ነው የሶላት ማዕዘን መሰረት የሚባል ነገር ከሆነ ለምሳሌ ሩኩዕ፣ ስጁድ፣ ፋቲሓን ረስተን ከሆነ እዛው ሶላት ላይ ያለን ይሄን ጉድለት የፈጠርንበትን ረካዓ መልሰን እንሰራዋለን። ሁለተኛው ረካ ላይ ሆነን የመጀመሪያው ረካ ላይ ፋቲሓ ቀርቻለሁ አልቀራሁም ብለን ከተጠራጠረን እርግጠኛ መሆንም ካልቻለን በጊዜው ያለንበትን ረካ እንደ አንደኛው ረካ እንቆጥረዋለን። ሁለተኛ ረካ እንለው። አራተኛው ረካ ላይ ሆነን ከፊት የነበረው ሶስተኛው ረካ ላይ ሩኩዕ አድርጌያለሁ አላደረኩም፣ አንድ ስጁድ ነው ያደረኩት ሁለት ስጁድ ብለን ብንጠራጠር እርግጠኛ መሆንም ካልቻለን ያለንበትን ረካ እንደ ሶስተኛው ረካ ቆጥረነው የቀረውን አንድ ረካ ሰግደን መጨረሻ ላይ ሁለት ስጁድ ሰህው አድርገን እናሰላምታለን። እዚህ ጋር ግን ልብ መባል ያለበት ሁሉም ስህተት አይደለም በስጁድ ሰህው የሚጠገን። ዋጅባት የሚባሉ ሩክን ደረጃ ያልደረሱ ነገሮችን የተወሰው ረስቶ ከሆነ የተወው በስጁድ ሰህው መጠገን ይቻላል። ለምሳሌ የመጀመሪያውን አተሕያቱ ረስቶ የተነሳ ሰው ቀጥ ብሎ ከቆመ በኋላ ከሆነ ያስታወሰው በዛው ቆሞ ቀጥሎ ሶስተኛው ረካ ላይ መቀመጥን ትቶ ማለት ነው። ምክንያቱም አንዳንድ ሰዎች ሁለተኛው ላይ ረስተው ከተነሱ አተሕያቱን ሶስተኛው ላይ ቁጭ ብለው መቅራት የሚችሉ ይመስላቸዋል። ይሄንንም ያደርጋሉ። ስህተት ነው። ቀጥ ብለን ከቆመን በኋላ ከሆነ ያስታወስነው እንቀጥላለን። ሶስተኛው ላይ አንቀመጥም፣ ወቅቱ አልፏልና። አራተኛው ላይ ተቀምጠን አተሕያቱ ቀርተን ከጨረሰን በኋላ ከማሰላመታችን በፊት ስጁድ ሰህው አድርገን መጠገን እንችላለን። ወላክን የረሳነው ፋቲሓም ቢሆን በስጁድ ሰህው አይጠገንም። ሩኩዕም ቢሆን በስጁድ ሰህው አይጠገንም። በስጁድ ሰህው የሚጠገኑት ከአርካን ሶላት ውጪ ያሉት ናቸው። አርካን ሶላት ምንድነው? ዋጅባት ሶላት ምንድነው? ልናቅ ይገባናል። 13 14 የሚደርሱ የሶላት ማዕዘናት አሉ። ተክቢረተል ኢሕራም፣ ፋቲሓ መቅራት፣ ሩኩዕ ማድረግ፣ ከሩኩዕ መነሳት፣ ከሩኩዕ ተነስቶ ቀጥ ብሎ መቆም፣ ስጁድ ማድረግ፣ ከስጁድ ተነስቶ ቀጥ ብሎ መቀመጥ፣ ሁለተኛ ስጁድ ማድረግ፣ ከሁለተኛ ስጁድ መነሳት፣ የመጨረሻውን አተሕያቱ ማንበብ፣ ለአተሕያቱ ቁጭ ማለት፣ ሶላት ዐለ ነቢ ማውረድ፣ እነዚህና መሰል የሆኑ የሶላት ሩክን የሚባሉ አሉ። እነዚህን ያጎደለ ሰው ረስቶም ይሁን አውቆም ይሁን በጀህልናም ይሁን መልሶ እስካላስተካከለው ሶላቱ ትክክል አይደለም። ሶላት ውስጥ ሆነን ካስታወስነው ወደ ቀጣዩ ረካ እስካልተሸጋገረን ድረስ ተመልሰን ማስተካከል እንችላለን። ወደ ቀጣዩ ከገባን በኋላ ከሆነ ያስታወስነው ያለንበትን የፊተኛው አንድ ሩክን ያጎደልንበት ረካ እንደሆነ ቆጥረን ከዛ በኋላ ያጎደልነውን ካስተካከለን በኋላ ስጁድ ሰህው እናደርጋለን። የስጁድ ሰህው ህግጋት እጅግ በጣም ብዙና የተለያዩ ናቸው። ሌላኛው ጥያቄ ሐጅ ላይ እያለሁኝ ጠጠር ለመወርወር ስሄድ ትንሽ አረፍ ለማለት ፈልጌ ጫማዬን አውልቄ ወደ መስጂድ ገባሁኝ። ትንሽ ከቆየው በኋላ ጫማዬን ከቦታው አጣሁት። ወቅቱም ፀሐይ ስለነበረ በባዶ እግር ለመሄድ መሬቱ በጣም ያቃጥላል። በቦታው ጫማ ለመግዛት ሱቅ ስላላገኘሁኝ ከመስጂዱ የእኔ ያልሆነን ጫማ አግኝቼ ለብሼው ተጓዝኩበት። ጫማውን በጣም ያለቀ ነበርና ወዲያውኑ ተቆርጦ ጣልኩት። የእኔ ያልሆነን ጫማ አንስቼ በመጠቀሜ ሐጄ ይበላሻልን?
ውስጤን ሰላም ስላሳጣኝ ነው፣ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። መስጂድ በር ላይ ያገኘነውን ጫማ የኛ ጫማ መሆኑን እርግጠኛ ካልሆነን ማንሳት አንችልም። ምናልባት ያለው ጫማ ከኛ ጫማ ጋር ሙሉ በሙሉ ተመሳሳይ ሆኖ የጫማው ባለቤትም መለየት አቅቶት የራሱን ትቶ የኛን ጫማ ይዞ ከሄደና ቦታው ላይ ምንም አይነት ሌላ ጫማ ከሌለ ጠብቆ ማስተካከል የማይቻል ካልሆነ በስተቀር በምንም መልኩ የኛን ጫማ የማይመስልና የኛ አለመሆኑንም እርግጠኛ የሆነውን ጫማ አድርገን መሄድ አንችልም፣ መውሰድ መጠቀም አንችልም። በዚህ መልኩ የሰውን ጫማ የወሰደና የተጠቀመ ሰው መመለስ አለበት። በተለያዩ ምክንያቶች መመለስ ያልቻለ ሰው ተመሳሳዩን ገዝቶ ቦታው ላይ ማስቀመጥ አለበት። ይህንንም ማድረግ ካልቻለ ከርቀትና ከመሰል ምክንያቶች አንፃር ለምስኪን ገዝቶ መስጠት ይጠበቅበታል። ይሄ ሐጅን ያበላሻል የሚለውን በተመለከተ ሐጅ የሚበላሸው ሙብጥላቱል ሐጅ ወይም ሙፍሲዳቱል ሐጅ በሚባሉ ነገሮች ብቻ ነው። ይህ ራሱን የቻለ ወጣ ያለ ስህተት ነው። እንዲህ አይነት ስህተቶች ሐጅን ሊያበላሽ አይችልም። ሌላኛው ጥያቄ ከወልቂጤ እስከ አዲስ አበባ መጓዝ ማህረም ያስፈልገዋልን የሚል ጥያቄ ነው። ማንኛውም ዝግጅት የሚያስፈልገው መንገደኛ የሚያስብል ጉዞ በሙሉ ማህረም ያስፈልገዋል። ሙሳፊርነት በኪሎ ሜትር ይገደባል በሚለው አስተያየት እንኳ ብንሄድ ከ80 ኪሎ ሜትር በላይ የሆነን መንገድ ለመሄድ ማህረም ያስፈልገዋልና ከወልቂጤ አዲስ አበባ ለመሄድ ማህረም መኖሩ የግድ ነው።